ሰላም ጤና ይስጥልኝ ውድ ተመልካች፣ እንደናችሁ ደህና ናችሁ ወይ? ዛሬ አዲስ ቪዲዮና ላይ ድራማ ክፍል 91 ነው 92 ይዤላችሁ መጥቻለሁ። ውድ ተመልካች ቪዲዮ like አድርጉ። የኔ ቻናል የተመታ ሆኖ ቀርቷልና ስለዚህ እንግዲህ ሁላችሁንም ሰላም ሰላም ብያለሁ። የእግዚአብሔር ሰላምታ ይብዛላችሁ። እንግዲህ ወይዘሮ ሜላት ነቅታ ሀና ማነች ብላ ሀና ጠፍተውባት ሀና ደግሞ በጣም እያዘነች ነው። ችግሯ ምን እንደሆነ አልገባንም ማለት ነው። አብረን እስቲ አንዳንድ ነገር የገባኝን ነገር አንዳንድ ነገር ልበልና ሀና እንግዲህ በጣም እንዴት ነው እናቴ ቁጭ ብዬ ሆስፒታል ቁጭ ብዬ እናቴን አይን አይኗን ውስጥ እያየው እንዴት ነው እናቴ አላቅሽም የምትለኝ ምክንያቱ ምንድን ነው? እግዚአብሔር ሆይ እኔ ምን አረኩህ ብላ ሀና በጣም እያዘነች ነው። እንግዲህ ሀና ሌሎቹንም ማናችሁ ስትል ሀና ደግሞ ትላማታ ለምንድን ነው ሰላሚናን ትላማታ አንቺ ለምንድን ነው እንደዛ እየሰከርሽው ሰክረሽ ለምንድን ነው ብቻሽን አይደለሽም ወይ ቤቱ ብቻሽን ስለሆንሽ ነው እንደ ልብሽ ጠጥተሽ የመጣሽው ብላ ሰላሚናንም እየተናገረቻት ነበረ። ሰላሚና ግን እናቴ ግን ደህና ነሽ ወይ? እናቴ እንዴት ነሽ ወይ? ሁሉ ሰላም ነው ወይ? ደህና ነኝ እኔ። ለምንድን ነው እንደዚህ የምትይኝ? እኔ እኮ ሰላም ነኝ። አንቺ አሁንም አታምነኝም ወይ? ሆስፒታል ውስጥ እኮ እየመጣው እየጠየቅኩሽ እየሄድሽ ነው። ጭራሽ አንቺ የድሮሽን ጸባይሽን አሁንም ታምሜ አረሳሽም አረሳሽውም ብላ ሀናን ስትወቅሳት ነበረ። እንግዲህ ሰላሚናን ስትወቅሳት ነበረ። ሀና ደግሞ ሀና ነች እሷ ጋር አዲስ እናት ስለሆነች ስለዚህ እሷን እያስታመማቻት ነበረ። ግን ወይዘሮ ማለት ግን የማስታወስ ነገር ችግር አለባት ዶክተሯን ብላ ነበረ። አቶ መስፍንም ዶክተራ ለብቻ ጠርታው ጠይቃው ነበረ። የማስታወስ ትንሽ ችግር አለ፣ የመጨረሻ ነገሮቹን ብቻ ነው የምታስታውሰው ብላ ተናግራለች። የመጨረሻ ነገሮች የምታስታውሰው ምንድን ነው ብለው ሲጠይቋት መኪና እንደገዛች ነው፣ መኪና ገዝታለች ተብሎ ተጠይቋል። እንግዲህ አቶ ኖላዊም በጣም ግራ ገብቶታል። ልጁ ሀና በጣም ስታለቅስ አንጀቴ አይችልምና ምክንያቱ ምንድን ነው ብላ ስትጠይቅ ነበረ። እንግዲህ ሴትይቷ እስካሁን ድረስ እናቴ ሌሎቹን አውቃ እኔን አላወቀችኝም፣ አባቴ ምን አይነት እድል ነው ለእኔ የሰጠው ብላ በጣም እያዘነች ነው። እንግዲህ እች ሴትዮ ባለፈውም ምርመራ ላይ እንደዛ አረገችን፣ አሁን ደግሞ ችግሯ ምንድን ነው ተብሎ ነበረ። ከዛ በኋላ ችግሯ ምንድን ነው ተብሎ ሲናገር እንግዲህ እኔ ሴትይቷ ችግር ያለባት አይመስለኝም፣ አሁን ግን ስላመማት የማስታወስ ችግር አጋጥሟት ነው ብላ ምን ነው ሴትይቷ አበዛች እኮ። ስለዚህ እኛ አንቺ እናትሽን 16 ዓመት አሳድገሽ አሁን እናትሽን ለማግኘት አንቺ ስትጓጉ ሴትይቷ ምን ፈልጋ ነው ብሎ በጣም አቶ ኖላዊም አዘነ። ከዛ ደግሞ እኮ ሁሉንም ሰው አስታውሳ እኔም ብቻ ነው ያላስታወሰችው ብላ ነበረ። ከዛ ለምንድን ነው እንደዚህ የሚሆነው ብላ ሀና በጣም ስቅስቅ ብላ አለቀሰች። ምላሴም ሀናን እያባበላት ነው። አቶ ኖላዊም ሀናን እያባበላት ነው። እንዴ ለምን ሆስፒታል ሄጄ አነጋግራታለሁ ብሎ ሆስፒታል ሲሄድ ደግሞ እርሶ ደግሞ ማን ነው ማለት ጀመረች ወይዘሮ ሜላት። አዛ አቶ ኖላዊ በጣም ነው እየደነገጠው። ምንድነው ሴትይቷ ምን ላይ ነው ያለችው ብሎ እራሱን እርስ በራሱ ሀናን አላመናትም ነበረና እርስ በራሱ ጥያቄ አቀረበ። ከዛ ምንም አላለም።
አቶ መስፍንና ዶክተሩ እንዲነጋገሩ ሲጠሩ አቶ ኖላዊ ልውጣ ብሎ ወጣ። ወደ ቤት ሲወጣ አንዳንድ ችግሮች ብዙ ችግሮች አሉና ግን እሷ የምትተርፍም አልመሰለንምና እንደ እድል ተርፋ ነበረ። ተርፋለችም። እንክብካቤ ያስፈልጋታል። ግን ትንሽ የማስታወስ ችግር ስላጋጠማት ምንም ችግር ያለው አይመስለኝምና ሁሉንም ነገር ቀስ ብላ ታስታውሳለች። ነገ ወደ ቤቷ እንሸኛታለን ብላ ነበረ ዶክተሯ። ከዛ አቶ ኖላዊ በጣም ልጄ ምነው ስቃያው በዛባት፣ በልጄ ላይ ምን እያጋጠማት ነው ብሎ አቶ ኖላዊ በጣም ነው እያዘነው። ቤቱ ቁጭ ብሎ በጣም እያለቀሰ ነበረ። ቤተ ክርስቲያንም በሌሊት ሄዶ እያዘነና እየተንበረከከና አቤቱ መድኃኔዓለም ከዚህ መንገድ መልስልኝ ብሎ በጣም እያዘነ ነበረ። የወይዘሮ የማነች የምላሴ አያትም በጣም እነ ሰላሚናን እያነጋገረች ነበረ በስልክ። ልጄ ያልተሻላትም ወይ ልጄ ችግሯ ምንድን ነው ሲባል ተሽሏታል እና አያታችን ብለው ሲነግሯት ነበረ። መቼም ሰላሚና ሁሌ ሰካራም ነችና እንዴት ነሽ እናትሽ ስላት ተነስታለች ብላኛለች። በእውነቱ ተነስታ ሊሆን ይችላል ወይ ብላ ጠይቃ ነበረ። ከዛ አው ተነስታለች። በመካከሉ ወይዘሮ አልማዝ ስልክ ደወለች። እሷ እኮ ነቅታለች እናቴ እንደ ነቃች ልነግርሽ ነው፣ እንዴት ነው የምትዩ ስትላት ወይዘሮ ሀና ወይዘሮ አልማዝ በጣም ክው ነው ያለችው። በጣም ነው እየደነገጠችው። ምክንያቱም በጣም ደንግጣ እየተርበተበተች ነበረ። ለራሷ ችግር ስላለባት ችግሯን ልትፈታ ነበረ። ወይኔ ሰራችልኝ ነቃችብኝ ብላ በጣም እየተርበተበተች ነው። ነገሮቹ እንግዲህ ውድ ተመልካችና ላይ ድራማ ላይ በስተመጨረሻ ነገሮቹ የምትከታተሉ ሰዎች ስለምታውቁ ነገሮቹ በጣም ከባድ ነው። እነሱም ትወናቸውን በጣም እየተወኑ ነው። እንግዲህ በተረፈ እንዴት ናችሁ? ደህና ናችሁ? Like አድርጉ። ወይዘሮ የሀና አያት የሰላሚና አያት እንግዲህ ወይዘሮ አስቴርም ሽቅርቅር በየቀኑ እየተሽቀረቀረች ነው። አልማዝ ደግሞ በጣም ከንቱ እየቀረች ነው። እየጀመረችው ነገር እንዴት ነው የማያልቀው? ሁሉንም ነገር እኔ ነኝ የማቀው በማለቷ ሁሉንም ነገር ተናግራ ነበረ። ውድ የተውድ ተመልካች እንግዲህ ድራማው ከተመለከትን ድራማው ላይ ፍትፈታው በጣም ብዙ ነገሮች አሉ። እንግዲህ አሁን ነገሮቹ እየጠነከሩና እየበረቱ ስለሚሄዱ አብረን እንከታተላለን ማለት ነው። እናንተ ደግሞ like ማድረጋችሁን አትርሱ። YouTube ላይ like ከሌለ አብሶ monetize ላይ በጣም ትንሽ ከባድ ነው እና የተጀመረው ነገር ማለቅ ስላለበት ነው። በእውነት በጣም ነው የሚያስጠላው እና ቻናሌ ለምን የተመታ እንደሆነ ለራሴ በጣም ጥያቄ እየሆነብኝ ነውና ሞራሉ ራሱ ለማውራት ራሱ እየደበረኝ ነው። ለምን እንደሆነ ባላቅም፣ ምክንያቱም like ስታገኙበት view ስታገኙበት ስንቱ ነው በሰው ቪዲዮ እየፈተፈተ ያለውና ስለዚህ ውድ ተመልካች እንግዲህ አብረን ደግሞ በድጋሜ ሰላሚና ደግሞ እየደወለች በጣም ነገሮቹን በቃ ለእናቷ ስለ እናቷ ማውራት ትፈልጋለች። ወይዘሮ አልማዝ ደግሞ ሁሉንም ነገር ያደረገችውን ነገርም ስለምታውቅ እንግዲህ በስተመጨረሻ ደግሞ ዶክተሯም ጠብቁ ጠብቁ ይሻላታል በማለት ነው ምክንያት የሰጠችው። ስለዚህ እንግዲህ ውድ ተመልካች ሁሉም ነገር በጣም ደስ የሚለው ሴትዮዋ ከሆስፒታል ትወጣለች እየተባለ ነው። አብረን እንከታተላለን። እንግዲህ ሌላ ቪዲዮም ለማምጣት ለእኔም ትንሽ like እያደረጋችሁ አበረታቱኝ፣ በጣም ደስ ይለኛል። ስለ እውነቴ ነው የምነግራችሁ guys።
ስለዚህ ቪዲዮ ምንም አልታይ ስላለ ሞራሌም የለም፣ ሞራሌም እንደሌለ ውስጤም ደስተኛ እንዳልሆነ ነው የምነግራችሁና እና ሁላችሁንም አመሰግናለሁ። ሁላችሁንም ሰላም ብያለሁ። Like በማድረጋችሁ እንዳትረሱ። ይሄንን ቪዲዮ like እና subscribe እያደረጋችሁ YouTube manager ንም ንቃና share አድርግ። ለእኔም ለአንተም ጥቅም ነው። በእውነት በጣም ነው ያስጠላኝ። እና እንግዲህ ሁላችሁንም አመሰግናለሁ። አያችሁም አላያችሁም ቪዲዮ መፖሰት የማይቀር ነው። ቪዲዮ ስናወራ ትንፋሻችን ራሱ ሊያጠር ይሞክራል። እና እንግዲህ ሁላችሁንም ሰላም ብያለሁ።